ከአምስት ተከታታይ የዝናብ ወቅቶች መቋረጥ በኋላ በቦረና ዞን የተለያዩ ወረዳዎች የተከሰተው የድርቅ አደጋ ነዋሪዎችን በመጉዳት ላይ ነው። ዝናቡ በተፈለገው ጊዜ ባለመዝነቡ ከባድ ድርቅ አስከትሎብናል የሚሉት የቦረና አርብቶ አደሮች ድርቅ ከብቶቻቸውን፣ ፍየሎችና ግመሎችን ጨርሶ አሁን ወደ ሰው ሕይወት እያለፈ ነው ብለዋል። የቦረና ሰማይ ዝናብ ከራቀው ዓመታት መቆጠሩን ነው አርብቶ አደሮቹ የሚገልጹት። በቀደመው ዓመት የዝናብ ወራት በቂ መኖ አለማዘጋጀቱ ጉዳቱን እንዳባባሰው የሚገልጹት አርብቶ አደሮች በአካባቢው የተከሰተው የውሃ እጥረት በነዋሪው ሕብረተሰብ ላይ ችግር ማስከተሉን አመልክተዋል። ይህ በዚህ እንዳለ ድርቁ ያስከተለውን የራብ አደጋ በመንግስት በኩል በቂ ትኩረት አለማግኘቱና በአካባቢው ከድርቁ ጋር በተያያዘ የተፈጠረውን ችግር በመንግስት ባለስልጣናት በኩል ለመደበቅ የተደረገው አካሄድ ችግሩን ይበልጥ እንዳባባሰው ተጎጂዎች አስረድተዋል። በመንግስት በኩል እስካሁን ድረስ የተደረገልን እርዳታ የለም የሚሉት ነዋሪዎቹም ከተለያዩ ግብረሰናይ ድርጅቶችና ተቋማት የሚደረገው እርዳታ ከተጎዳው ሕዝብ ቁጥር ጋር የሚመጣጠር አለመሆኑን ያስረዳሉ። ሕዝብ አሁን ላይ አስቸኳይ ድጋፍ ያስፈልገዋል የሚሉት ተጎጂዎቹ መንግስት ለጉዳዩ በቂ ትኩረት ሊሰጥ እንደሚገባ ነው የጠቆሙት። የሚሆን ከሆነ በድርቁ ሊደርስ የሚችለውን አደጋ በትንሹም ቢሆን መቀነስ ይቻላልም ይላሉ። ኢትዮጵያውያን አርብቶ አደሮች የኑሯቸው ዋልታ ከሆኑ ከከብቶቻቸው ጋር ከፍተኛ ቁርኝት አላቸው። በቦረና ዞን የተልተሌ ወረዳ በድርቁ ምክንያት በሬዎቻቸው የሞቱባቸው ገበሬዎች በሬን ተክተው ራሳቸውን እንደ በሬ ጠምደው ሞፈር እየጎተቱ እያረሱ የሚያሳይ አንድ ተንቀሳቃሽ ምስል በማህበራዊ ሚዲያዎች ላይ በስፋት መጋረቱን ተከትሎ ጉዳዩ አነጋጋሪ ሆኖ መቆየቱ ይታወሳል። አሁን በቦረና ዞን የተከሰተው ድርቅ ያሳረፈው ጨከን ያለ ብትር የአርብቶ አደሩን ከብቶች እስትንፋስ ሙሉ በሙሉ ሊባል በሚችል ደረጃ ጸጥ እያደረገ ይገኛል።